ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? እንደምን ከረማችሁ? ይህ ዜማና ቅኔ ዜቅ ኤፍኤም ነው። ዜቅ ኤፍኤም የተለያዩ መንፈሳዊ መዝሙሮችና ከመዝሙር ጋር ተያያዥነት ያላቸው ዝግጅቶች የሚቀርቡበት ሚዲያ ሲሆን ዓላማውም አዳዲስ ዝማሬዎችና ዘማሪያንን ለአድማጮች ማድረስ እንዲሁም ቆየት ያሉትም ደግሞ እንዲታወሱ ማድረግ ነው። ዘወትር እንደምናደርገው የተለያዩ ዝማሬዎችን መርጠን ወደ እናንተ መጥተናል። አዘጋጅቼ የማቀርብላችሁ እኔ ባህራን ኃይሉ ነኝ። አድማጮች፣ የዛሬ ፕሮግራማችን ትኩረቱን የሚያደርገው በተለያዩ ዘማሪያን የቀረቡ ምዕመናንን በማጽናናትና በማበረታት ላይ የተዘመሩ ዝማሬዎች ላይ ይሆናል። እንደሚታወቀው የሰው ልጅ በዚህ ምድር ላይ ሲኖር በተለያዩ ውጣ ውረዶች ውስጥ ሊያልፍ ይችላል። የተለያዩ ልብን የሚያሳዝኑ ነገሮችም ሊገጥሙን ይችላሉ፣ ይገጥሙናል። ማናችንም ብንሆን ከእንደዚህ አይነት የህይወት ገጠመኝ ነጻ አይደለንም። እንደ ግለሰብም ሆነ እንደ ቤተሰብ ብሎም እንደ ሀገር ብዙ ልብን የሚያሳዝኑ ነገሮች ሊገጥሙን ልናይ ልንሰማ እንችላለን። አይተንም አልሰምተንም። እኛም እንግዲህ ለዛሬ በዚህ ርዕስ ላይ ትኩረት አድርገን በዚህ ርዕስ ላይ ብቻ የተዘመሩ ዝማሬዎችን ወደ እናንተ ይዘንላችሁ ልንመጣ ተዘጋጅተናል። አድማጮቻችን መልካም ጊዜ መልካም ቆይታ እንዲሆንላችሁ እንመኛለን። በፕሮግራማችን ደግሞ እንደምትባረኩ እንደምትጽናኑ ተስፋችን ነው። መልካም ቆይታ። ቀዳሚ ወዳደረግነው መዝሙር ስናልፍ በዘማሪ ፓስተር ተስፋዬ ጋቢሶ የተዘመረውን እግዚአብሔር ሲረዳ ከሰማይ ተወርዶ የተሰኘው መዝሙር ይሆናል የምናገኘው። ይህ መዝሙር በዚህ ርዕስ ላይ ከሚነሱ መዝሙሮች ቀዳሚ ሆኖ የሚገኝ ሲሆን አማኞች በሕይወታቸው ውስጥ በሚያጋጥሟቸው ፈተናዎችና ችግሮች ወቅት እግዚአብሔርን ተስፋ እንዲያደርጉና እግዚአብሔርም ሁሉ ጊዜ ከጎናቸው እንደሆነ በማንኛውም ሁኔታ ውስጥ እንደሚረዳቸው የሚያስታውስ መዝሙር ነው። በጣም የምወደው መዝሙር ነው። መዝሙሩን ሰምተን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
በሕይወት ጎዳና ፈተና ቢበዛ ጌታን የጠራ ንጹሕ ሰው አይጠፋም። እጄን ያዘኝ ብሎ ሲጮህ ይሰማዋል። ፍርግርግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? ችግረኛን ሊውጥ ጠላት ሲገዳደር በሚያስፈራራ ቃል በትዕቢት ሲናገር ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን የከንቱ ከንቱ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? ያለውን ተነጥቆ ሁሉን ነገር አጥቶ ባጠገቡ የሚቆም ጌታ ብቻ ቀርቶ በእንግድነት ሀገር ተገፍቶ ለሚያልፈው ተስፋው መሰረቱ አምላኩ ብቻ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? የቅዱሳን ረድኤት ከሰማይ ይመጣል፣ ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር? እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር?
ፓስተር ተስፋዬ ጋቢሶን እጅግ አድርገን እናመሰግናለን። በጣም የሚያበረታታ የሚያጽናና መዝሙር ነበር። የእግዚአብሔርን ጠባቂነትና ደራሽነት የሚተርክ መዝሙር ነው። እጅግ አድርገን እናመሰግናለን። ምናልባት ደግማችሁ መስማት ለምትፈልጉ መዝሙሩ የተወሰደው ከቁጥር 5 አልበሙ ላይ ነው። ፓስተር ተስፋዬን በድጋሚ እግዚአብሔር ይባርክ እንላለን። ቀጥለን ወዳደረግነው መዝሙር ስናልፍ የምናገኘው በዘማሪ ኬኔሳ እና ሰለሞን ቡላ የተዘመረውን ይሻለኛል የተሰኘ ዝማሬ ይሆናል። ይህ መዝሙር በመዝሙር 97 ከቁጥር 17 እስከ 19 ባለ የእግዚአብሔር ቃል ላይ ተመስርቶ የተዘመረ ዝማሬ ነው። ቃሉም እንደዚህ ይነበባል። እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባልኩ ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት ይላል ቃሉ። በዚህ ላይ ተመስርቶ የተዘመረ መዝሙር ነው። እሱን ሰምተን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
እኔ ግን እግሬ ያዳለጠኝ ባልኩ ጊዜ ምሕረት ደግፎ ያዘኝ። እኔ ግን እግሬ ያዳለጠኝ ባልኩ ጊዜ ምሕረት ደግፎ ያዘኝ። እኔ ግን እግሬ ያዳለጠኝ ባልኩ ጊዜ ምሕረት ደግፎ ያዘኝ። እኔ ግን እግሬ ያዳለጠኝ ባልኩ ጊዜ ምሕረት ያዳለጠኝ ባልኩ ጊዜ ምሕረት ደግፎ ያዘኝ። ምሕረት ደግፎ ያዘኝ። ያንተ ምሕረት ደግፎ ያዘኝ።
ሰለሞንንና ኬኔሳን እጅግ አድርገን እናመሰግናለን። በነገራችን ላይ ይህ መዝሙር ከተለቀቀ ወደ አንድ ዓመት አካባቢ ቢሆነው ነው። በጣም በጣም ጥሩ የመልእክቶች ያሉበት የአምልኮና የተለያዩ ርዕሶችን የሚዳስስ ዝማሬዎች ያሉበት አልበም ነው ያወጡት። iTunes ላይ ልታገኙ ትችላላችሁ። በተጨማሪም ዘማሪያኑ ኬኔሳ and ሰለሞን ቡላ በሚሰኝ YouTube ቻናላቸው ዝማሪያቸውን ለቀዋል። እዛም ላይ ገብታችሁ ሙሉ አልበሙን እንድታደምጡ ግብዣችን ነው። ቀጥለን ያደረግንላችሁ መዝሙር በዘማሪ አዜብ ኃይሉ የተዘመረውን በርታ የተሰኘ ዝማሬ ይሆናል። ይህም መዝሙር ከዚህ በፊት እንደሰማናቸው መዝሙሮች ሁሉ በተለያዩ የኑሮ ውጣ ውረድ ሁኔታ ውስጥ ብናልፍ እንኳን የጸና ተስፋ ስላለን በጌታ እንድንበረታ የሚያበረታታ መዝሙር ነው። መዝሙሩን አድምጠን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን የያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን የያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ።
አይዞ በርታ፣ ጭክን በል በእምነት ጽና። እመጣለሁ ያለ ጌታ ይመጣልና። በምድር ላይ የሰው ሕይወት ሰልፍ ነው፣ የጦር ሜዳ ከሕይወት ሩጫ ለማዘግየት የሚጥር የሚጎዳ፣ ጦርነቱን ለማሸነፍ ብትፈልግ ልትረታ፣ አስተውለው የሰጠህን ክቡር ቃል ያንተ ጌታ። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለሁ ያለ ጌታ ይመጣልና። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለሁ ያለ ጌታ ይመጣልና። አለኝ ያልከው በእጅህ ያለው ተበትኖ ቢጠፋ፣ ግራ ቀኙ ቢዘጋብህ ብታጣ ሚሆን ተስፋ፣ ሰማያትን ምድርን የሠራው ጌታ ረዳት ልትሰማው ብትፈቅድ ላፍታ ጊዜን ሰጥተህ፣ አይዞ በርታ፣ ጭክን በል በእምነት ጽና። እመጣለሁ ያለ ጌታ ይመጣልና። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለሁ ያለ ጌታ ይመጣልና። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን የያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ።
ዘማሪ አዜብ ኃይሉን እጅግ አድርገን እናመሰግናለን። በጣም የሚያበረታታና የሚያጽናና መዝሙር ነበር። በተለይም ከእግዚአብሔር ተስፋ ተቀብለን ጌታን እየጠበቅን በተለያየ ሁኔታ ውስጥ ላለን እመጣለው ያለው ጌታ በታማኝነት እንደሚመጣና በተስፋ ሳንዘገይ ሳንሰለች እንድንጠብቅ የሚያበረታታ ነበር። እግዚአብሔር አብዝቶ ይባርክሽ እንላለን። ቀጥለን ያደረግንላችሁ ዝማሬ የዘማሪ ሳሙኤል ተስፋ ሚካኤልን ክንዳችሁ አይላላ የተሰኘው መዝሙር ይሆናል። ይሄ መዝሙር ዘማሪ ሳሙኤል ተስፋ ሚካኤል በ2022 ዓ.ም. ካሳተመው መልህቄ ከተሰኘ ቁጥር 4 አልበሙ ላይ የተወሰደ ነው። በእግዚአብሔር ስለ መበርታትና ስለ እግዚአብሔር አስመላጭነት የሚተርክ መዝሙር ነው። መዝሙሩን ሰምተን እንመለሳለን። መልካም ጊዜ፣ መልካም ቆይታ።
ክንዳችሁ አይላላ አይላላ፣ ጉልበታችሁ አይበላ። የእስራኤል አምላክ አለ ከኛ ጋራ። የእስራኤል አምላክ አለ ከኛ ጋራ። የናዝሬቱ ኢየሱስ አለ ከኛ ጋራ። የናዝሬቱ ኢየሱስ አለ ከኛ ጋራ። ክንዳችሁ አይላላ አይላላ፣ ጉልበታችሁ አይበላ።
የእስራኤል አምላክ አለ ከኛ ጋራ፣ የእስራኤል አምላክ አለ ከኛ ጋራ፣ የናዝሬቱ ኢየሱስ አለ ከኛ ጋራ፣ የናዝሬቱ ኢየሱስ አለ ከኛ ጋራ። ከግብፅ ከባርነት ከፈርዖን ግዛት ሕዝቡን ያሳረፈ፣ ከጭንቀት ከፍርሃት በእሳት በደመና በቀን ሌት የመራ ያው የእስራኤል አምላክ አለ ከኛ ጋራ። መንገዱ እጅግ ሩቅ ቢመስል ቢከብድ ማያልቅ፣ የዓለም ኑሮ ፈተና ቢሆንም ትንቅንቅ፣ ከኛ ጋራ ያለው ዓለምን አሸንፏል። እስከ ጽዮን ድረስ በድል ይመራናል። ክንዳችሁ አይላላ አይላላ፣ ጉልበታችሁ አይበላ። የእስራኤል አምላክ አለ ከኛ ጋራ፣ የእስራኤል አምላክ አለ ከኛ ጋራ፣ አማኑኤል እርሱ አለ ከኛ ጋራ፣ አማኑኤል እርሱ አለ ከኛ ጋራ። ከእግዚአብሔር ጋር ሆነው የወጡ ወደ ሰልፉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ። በቅንም ፈረዱ፣ መንግሥታትን ድል ነሱ፣ ዓለምን ኮነኑ፣ ጣዖትን አፈረሱ። ዛሬም ከበውናል እነርሱ እንደ ደመና። ክንዳችን እንዳይላላ ጉልበታችን ይጽና። የጻድቅ ጉልበቱ ነውና እምነቱ፣ ቅዱሳን ካህናቱ እልፍ በሉ በርቱ። ክንዳችሁ አይላላ አይላላ፣ ጉልበታችሁ አይበላ። የእስራኤል አምላክ አለ ከኛ ጋራ፣ የእስራኤል አምላክ አለ ከኛ ጋራ፣ ተስፋውን የሰጠው አለ ከኛ ጋራ፣ ተስፋውን የሰጠው አለ ከኛ ጋራ። ኃይልን በሚሰጠን ሁሉን እንችላለን፣ በወደደን በርሱ ከአሸናፊዎች እንበልጣለን። ኃይልን በሚሰጠን ሁሉን እንችላለን፣ በወደደን በርሱ ከአሸናፊዎች እንበልጣለን። ክንዳችን ይበርታ፣ ጉልበታችን ይጽና፣ አምላካችን ብርቱ ሁሉን ቻይ ነውና። ክንዳችን ይበርታ፣ ጉልበታችን ይጽና፣ አምላካችን ብርቱ ሁሉን ቻይ ነውና። ክንዳችን ይበርታ፣ ጉልበታችን ይጽና፣ አምላካችን ብርቱ ሁሉን ቻይ ነውና። እስራኤል አምላክ አለ ከኛ ጋራ፣ የእስራኤል አምላክ አለ ከኛ ጋራ፣ አማኑኤል እርሱ አለ ከኛ ጋራ፣ አማኑኤል እርሱ አለ ከኛ
ዘማሪ ሳሙኤል ተስፋ ሚካኤልን እጅግ አድርገን እናመሰግናለን። በጣም የሚያበረታታ መዝሙር ነበር። እንግዲህ በእግዚአብሔር ቃል ላይ ብዙ የበረቱ፣ ክንዳቸውን ያበረቱ፣ የጠነከሩ ሰዎች ምሳሌዎች ብዙ አሉልን። በዛ መሰረት እግዚአብሔርን ተስፋ አድርገን እንድንጸና የሚመክር መዝሙር ነበር። እጅግ አድርገን እናመሰግናለን ወንድማችን።
እንግዲህ አድማጮቻችን፣ ለዛሬ የመረጥንላችሁ ዝማሬዎችን ይመስሉ ነበር። በቆይታችሁ እንደተባረካችሁ እንደተጽናናችሁ ተስፋ እናደርጋለን። እነዚህን ዝማሬዎችና ሌሎች መሰሎችን በመስማት ሳምንታችሁ እንድታሳልፉ ግብዣችን ነው። ሁልጊዜም እንደምንላችሁ YouTube ቻናላችንን subscribe በማድረግና ለሌሎች በማጋራት የዝግጅታችን ቤተሰብ እንድትሆኑ ግብዣችን ነው። መልካም ሳምንት እንዲሆንላችሁ ምኞታችን ነው። መልካም ጊዜ። ተባረኩልን።